የበለጸጉት ሀገራት ለማደግና ከችግራቸው ለመውጣት በሳይንስ፣ ቴክኖሎጂና ኢኖቬሽን ላይ የሰሩት ስራ በታዳጊ ሀገራትም መተግበር እንዳለበት እሙን ነው። ቴክኖሎጂ ሀብትን በመፍጠር፣ የህይወት ጥራት ደረጃን በማሻሻል ረገድ ብሎም ለትክክለኛ የኢኮኖሚ እድገት ከፍተኛ ሚና እንደሚጫወት የሚያስችሉ የእድል በሮች በኢትዮጵያ እየተከፈቱ ነው። ለእነዚህ የእድገት ውጥኖች መሰረት የሚጥሉ መድረኮች መካከል በሳይንስ ሙዚየም በመካሄድ ላይ የሚገኘውና በ artificial intelligence ላይ ያተኮረው የፓን አፍሪካ ኮንፈረንስ ተጠቃሽ ነው። ኮንፈረንሱ በጂኦግራፊያዊ መረጃ ስርዓቶች፣ በግብርና፣ በህዝብ ጤና፣ በህዝብ አገልግሎቶች፣ በሳይበር ደህንነትና የስነ ምግባር ጉዳዮች የመወያያ አጀንዳዎቹ ናቸው። ኢትዮጵያ ለሳይንስና ቴክኖሎጂ ልህቀት የሚያግዙ እንደ ሳይንስ ሙዚየም ያሉ መሰረተ ልማቶችን እየገነባች መሆኑን የጠቀሱት ጠቅላይ ሚኒስትር አብይ አህመድ፣ ዲጂታል ኢትዮጵያን ለመፍጠርና ወደ ዲጂታል ኢኮኖሚ ለመሸጋገር እንዲቻል የ2025 የሳይንስና ቴክኖሎጂ ስትራቴጂ እቅድ በማውጣት እየሰራች መሆኑን ገልጸዋል።
Science is the foundation of our everyday lives.
ሳይንስ የሰው ልጆችን የዕለት ተዕለት የህይወት እንቅስቃሴ መሰረት ነው። ሳይንስ ለፈጠራ አጋዥ እንደሆነ ሁሉ የቴክኖሎጂ ፈጠራዎች ደግሞ ለእድገት መሰረቶች ናቸው። በአጭር ጊዜ ገንብተን ለስራ ክፍት ያደረግነው የሳይንስ ሙዚየም ወጣቶችና አዋቂዎች የምርምር ስራዎችን ለማካሄድ ዘመናዊ መፍትሄዎችን ለማምጣት ትልቅ ሚና ይጫወታል።
ኢትዮጵያ ለሳይንስና ቴክኖሎጂ የሰጠችው ልዩ ትኩረት ሀገሪቱ በአስገራሚ ፍጥነት በማደግ ላይ ካለው የ artificial intelligence ዘርፍ ጋር ለመቆራኘት ያላትን ቁርጠኝነት የሚያሳይ እንደሆነ ጠቅላይ ሚኒስትር አብይ አህመድ ገልጸዋል።
2 years ago, we conceived and put to work
ከ2 ዓመት በፊት ዲጂታል ኢትዮጵያን መፍጠር የሚያስችል የ2025 የሳይንስና ቴክኖሎጂ ስትራቴጂ እቅድ በማውጣት ለተግባራዊነቱ በትጋት እየሰራች ትገኛለች። ስትራቴጂው ከሀገር በቀል ኢኮኖሚ ሪፎርም አጀንዳ፣ ከ10 ዓመት የልማት እቅድ እንዲሁም ዓለም አቀፍ ተነሳሽነቶች ጋር ተሰናስሎ የሚተገበር ነው። ቴክኖሎጂ የዲጂታል ኢኮኖሚ ግንባታ መሰረት ነው። Artificial intelligence ለዲጂታል ኢኮኖሚ ሽግግር ቁልፍ ሚና ይጫወታል። ትምህርት፣ ጤና፣ ግብርናና ሌሎችም ሴክተሮች እድገት ያለ artificial intelligence ማረጋገጥ አይቻልም። ኢትዮጵያ የ artificial intelligence ባለቤት እንድትሆን ከ3 ዓመት በፊት ያቋቋምነው የኢትዮጵያ artificial intelligence ኢንስቲትዩት ዛሬ ላይ በአጭር ጊዜ ፍሬ ማፍራት ጀምሯል።
ኮንፈረንሱ በ artificial intelligence ዙሪያ አፍሪካውያንን የሚያስተሳስር ገንቢ ውይይት በማድረግ የምርምር አቅጣጫዎችን ለመቅረጽ እና ዘመናዊ መፍትሄዎችን ለማስቀመጥ የሚረዳ እንደሆነም ተሳታፊዎች ገልጸዋል።
ሌሎች ስላደረጉት እናድርገው ለማለት ሳይሆን፣ ነገር ግን ይህን ብናደርግ ምን አይነት ፋይዳ እናገኛለን? እርግጥ ችግሮቻችንን እንፈታለን ወይ ሳይንስን በመጠቀም፣ ቴክኖሎጂ በመጠቀም? አሁን ደግሞ AI የምንለው ነገር ወይም artificial intelligence የምንለው ነገር የአራተኛው የኢንዱስትሪ አብዮት እየፈነዳ ባለበት ውስጥ ትልቁ ሚና የሚጫወት የቴክኖሎጂ ዘርፍ ስለሆነ፣ ከዚህ በፊት ያመለጡን ነገሮች እያስቆጩን እያሉ አሁን ደግሞ አዲስ የመጣው ነገር እንዳይቆጨን፣ ላለመቆጨትም ሳይሆን ግን ይዘነው ተጠቅመንበት ደግሞ ችግሮቻችንን ስንፈታ በእርሻ፣ በጤንነት፣ በትምህርት፣ በህዝብ አስተዳደር፣ በበርካታ ነገሮች ውስጥ አስገብተን መፍትሄ እናምጣበት ብለን ስላሰብን የተነሳ ነው። ይሄ ኮንፈረንስ የ Pan African AI conference ነው ያልነው። አፍሪካዊ ይዘት እንዲኖር እንፈልጋለን። የመጀመሪያችን ነው። ነገር ግን በሚቀጥለው ዓመት፣ ከዛ በሚቀጥለው ዓመት ደግሞ እየተሻሻለ ብዙ የአፍሪካ ወገኖቻችን እያካተተ የአፍሪካ ቀዳሚ ወይም አንደኛው የ artificial intelligence conference እንዲሆን ዓላማ ይዞ የተነሳ ስብስብ ነው ማለት ነው።
For me, this museum is a place to where people come together.
ይህ ሙዚየም መሰራቱ ዜጎች ለሀገር ጠቃሚ የሆኑ የልማት ስራዎችን እንዲያከናውኑ ይጠቅማል። እንዲሁም ለሀገሪቱ ወጣቶች በሳይንስ ዘርፍ ከዩኒቨርሲቲዎች የሚያገኙትን እውቀት በተግባር ለመደገፍ ይረዳቸዋል። በዚህም ሀገራቸውን ለማሳደግ መሰረት ይሆናቸዋል።
በኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት አማካኝነት ትኩረቱን በ artificial intelligence ላይ ያደረገው ይህ ኮንፈረንስ ወጣቶች አዳዲስ የቴክኖሎጂ ፈጠራዎችን እንዲያከናውኑ ትልቅ ሚና ይጫወታልም ተብሏል።